አንዴ ሰላም ጤና ይስጥልኝ፣ እንደምን አላችሁ? አመዲ ፋራ በገዛ እጄ ፋራ ሆኛለሁ፣ አራዳ ስለበዛ ማለት ነው። አንድ ምክር ልነግራችሁ ነው፣ ለህይወታችሁ ስንቅ ትሆናለች በሚለው ማለት ነው። እና ምን ሆነ መሰላችሁ? በጣም ባለሀብት የሆነ ሰውዬ ነበረ። እናም በህይወቱ አንድ ልጅ ብቻ ነው ያለው። እናም ያን ልጁን እንዲህ ብሎ ይመክረዋል። ልጄ ሆይ በህይወት እኔን ልታጣ ትችላለህ፣ አንተ ነገ ታድጋለህ። ግን ይህም ሀብት ይህም ንብረት ሁሉን ነገር ካጣ፣ ሰዎች ከራቁ፣ ሰዎች ከከዱ፣ ናና ጓሮ ባለው ዛፍ ላይ ታንቀህ ራስን አጥፋና ወደ ሌና ይለዋል። ልጅም ያድጋል፣ አባትም በህይወት ያልፋል። እና ምን ሆነ መሰላችሁ? ልጅ ብዙ ገንዘቦችን አባከነ፣ ብዙ ጊዜዎችን ከጓደኞቹ አባከነ፣ የዋህና ደግ ሆነ ባለማወቅ። ከዛም በኋላ ሁሉ ነገር ሲያጣ በህይወቱ ሁሉም ሰው ራቀው፣ ፊት ነሳው። የዛኔ አባቱ ያለው ነገር ትዝ አለውና ወደ ዛፉ ሄዶ ራሱን አንጠልጥሎ ለመግደል አንገቱ ላይ ገመዱን አድርጎ ሳብ ሲያደርገው ደብዳቤና ብዙ ብሮችና ወርቆች ወደቁ። ደብዳቤውን ከፍቶ አነበበ። ልጄ ሆይ እንዲህ እንደምትደርስ አቅ ነበር። እናም ካለፈው ህይወት የበለጠ እንደምትማር እርግጠኛ ነኝ ልጄ ሆይ ብሎ ደብዳቤውን ጻፈለት ማለት ነው። ይሄን አነበበ። አንዳንዴም እግዚአብሔር እንዲህ ነው፣ እንደ አባት ነው። ብዙ ስህተቶችን በህይወታችን እንሰራለን፣ ግን እሱ እንድንማርበት ያደርገናል። እያጠፋን እንኳን ዝም ይለናል። ሄደን ቤተ ክርስቲያን እንኳን ስናለቅስ መንፈሳችን ታድሶ ካሁኑ የበለጠ እንድንሻሻል ያደርገናል። ተስፋና ብርታትን በውስጣችን ይሰጠናል። እናም ሰዎች ሆይ ስህተት እንሰራለን፣ እኛ ሰዎች ነን። ግን ባጠፋ ነው በወደም ነው በከሰርነው ነገር መጸጸት ሳይሆን ካለው ነገር የበለጠ ለመሻሻል መጣር እንዳለብን የሚያስተምር ነገር ነው። ገባችሁ? ሰዎች ስትጎዱ ብዙን ጊዜ ህይወት በቃ አበቃላት ልትሉ ትችላላችሁ። ግን አይደለም ጓደኞቼ፣ ይሄ ለእኛ መማሪያ መጠንከሪያ ነው። ይሄ የኔ ምክር ነው። ደግሞ እናንተ ትጠነክሩበታላችሁ። ደህና ዋሉ።